እንግዲህ አብርሽ ላይ ሳልፈልግ X አድርጌያለሁ። ጽጌ ላይ እና ጽጌ ላይ X የሚያደርግ አለ፣ ሩታ የሚሳደብ አለ። ወንድ ብርቆች ምን አጋጥሟችሁ ነው? By the way ወንድ ብርቁ ነው እኔ በብዛት ምለው፣ እንደዚህ ወንድ ሲያጠፋ ሴቷ ላይ ተጽዕኖ የሚያደርጉ፣ ወንድ ሲያጠፋ ወንድን ጀግና ጀግና የሚሉ እኔ በጣም ነው የማፍረው። ለዛውም ደግሞ 80% የሙስሊም እህቶቼ ናችሁ። አላህ ልብ ይስጣችሁ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ የዚህኛው የቻናል ተከታታዮች እህት ወንድሞቼ እንዴት ናችሁ? ሰላም ናችሁልኝ? By the way ውዶቼ ማለት ነው፣ እዚህ ጋር ምን አለ መሰላችሁ፣ ሩታዬ በጣም ነው የምታሳዝነው። Reality ውን ነው የምነግራችሁ። እናንተ በሩታ ቦታ ብትሆኑ ለባላችሁ እንደዚህ አይነት ፎርሳ ነው የምትሰጡት? እንደዚህ አይነት ትዕግስት ነው የምትሰጡት? እንደዚህ አይነት ሰብር ነው የምትሰጡት? ገባችሁ? እሷም የያዛት ይዟት ያው ሰርጉንም ቤተሰብ ይቀላቀል ብላ ነው እንጂ አብርሽን ወዳ አይደለም። አንዴ ገብታበታለች ህይወቱ እንጂ እንደ አብርሽ አይነት የፈለገ ይቅርታ ቢል ዛሬም እኔ by the way ትላንትና በሰራው ቪዲዮ እኔ ቅር ብሎኛል። ለምን ዋሻለሁ? ለምን እኔ መታደል ትቻለሁ። በቃ ውሸት እኔ አስጠልቶኛል። የአብርሽ ውሸትና የጽጌ ውሸት አስጠልቶናል ማለት ነው። ሲጀመር ጽጌ ላይ ሴክስ የምታደርጉት ምን ሆናችሁ ነው? አብርሽ ፊት ባይሰጣት ኖሮ ጽጌ ቡታጅራ ትሄዳለች። ሲጀመር አብርሽ ባለትዳር አይደል እንዴ? ባሎቻ እኔ by the way ልንገራችሁ፣ እኔ ባሌ cheat ቢያደርግ እኔ cheat ያደረገ ወንድ ካንሰር ነው። Reality ውን ረቢን ካባ ነው የምነግራችሁ። አንድ ቀን እኔ በይቅርታ አላልፍለትም። ይሄ ይቅርታ ትልቅነት ነው፣ አይነፋም። Cheat ያደረገ ወንድ አሚን ብላችሁ የምትቀበሉ ሴቶች ናችሁ። ባላችሁ አታ እዚህ ላይ አሁን አብርሽና ጽጌ ምንም አይነት relation የላቸው። ምንም አይነት sisterly እና brotherly ድራማ ነው የሚሰሩት። ገባችሁ? በቃ ይሄ መጥፎ ነገር እየሰሩ ነው ቪዲዮአቸው እንጂ አብርሽና ጽጌ ምንም አይነት ግንኙነት የላቸውም። ግን ባለትዳር ማይሰራውን ነገር፣ አጸያፊ ነገር ለዶላር ብሎ እየሰራ ነው አብርሽ። አራት ነጥብ። ገባችሁ? ግን ጽጌ ላይ X የምታደርጉት ምን ሆናችሁ ነው? ጽጌ ምን አደረገች? ጽጌ ባል የላት፣ ልጅ የላት፣ ትዳር የላት፣ ምን የላት እንዴ? እኔ አሁን አብርሽ ላይ ፈልጌ አይደለም X ያደረኩት፣ ግን ለእናንተ ለመልስ ምት ነው X ያደረኩት ማለት ነው። ምን ስለሆናችሁ ነው ጽጌ ላይ X የምታደርጉት? እናንተ ሴቶች አታፍሩም? ለወንድ ተረግጣችሁ ነው የምትኖሩት። አታፍሩም? እኔ ለምን ቆሜ አልቀርም? ወላሂ ነው የምላችሁ። እንደዚህ እንዴ እናንተ እኔማ እንግድነት እንዳጠሩ እነዚህ አብርሽ ጀግና አብርሽ ጀግና የሚሉት ባሎቻችሁ ነው የሚቀሟችሁ፣ ወይ ጓዳ ሲሄዱ ነው ከንፈሩ የሚስሙት። እነዚህ ከሩታ ላይ ራሱ ይቀማሉ። እነዚህ ዩቲዩብ ላይ ያሉት ሙስሊም እህቶች አውዝ ቢላሂ ምን ሸይጣን ራጅም። እንዲህ እኔ እኮ የሚገርመኝ አብርሽ ዛሬ ይቅርታ፣ ዛሬ እኔ አብርሽ በመልካም ቪዲዮ ቢመጣ ከሩታዬ ጋር እኔ ከአብርሽ ጎን ነኝ ብዬ ነው የምሄደው። ለምን ያለፈው አልፏል። ግን እሱ አምቦጭ ነው አምቦጭ፣ በቃ በጣም አስጸያፊ። ለምን አግኝቷል። እነዚህ ምንም የማያውቁ by the way ወሎ ወሎች ናቸው የሚብሉት። ምን አውቃለሁ እኔ ወሎ ምናምን የሚባለው ነገር user ውስጥ እንዳታስገቡኝ። ግን እርስ በርሳችሁን ንቁ እንዴ! እኔ አሁን እየተናደድኩ ያሉት ሩታ የምትሳደቡ፣ ሩታ ምን ታርጋችሁ? ሩታ የያዛት ይዟት ነው። በእች የምታምር ልጅ፣ እች ቆንጆ ልጅ ከአብርሽ ጋር መሆኗ ራሱ በጣም ነው የሚያሳፍረው። እናንተ የምትፈልጉት ሰርግ አብርሽ ሰርግ ድል ያደርጋላችኋል። ለ famous ኦች ይቅርታ፣ ለ audience ሰርግ ያደርግላችኋል። ቤተሰብ እንደ ጉራጌ ባል ነው ሩታ የሚያገባት። ማሰብ ያለባችሁ ሩታ ስትወልድ ከአብርሽ ጋር ትዳር ስትይዝ እናንተ ገና እኮ ብዙ ያለገባችሁ ወንድ ብርቆች ናችሁ። እናንተ ወንድ ብርቆች ወይ ወንድ አስወልዶ የካዳችሁ እናውቃችኋለን እኮ እዚህ መታችሁ ሪያድ ውስጥ ማለት ነው። ወልዳችሁ ወልዳችሁ ባላችሁ የተዋችሁ ማለት ነው። እንዳለ ዩቲዩብ ላይ አብርሽን ደጋፊዎች እነሱ ናችሁ። ዛሬ ላይ ራሱ ከአብርሽ ጎን የምትሆኑት እናንተ ወንድ ብርቆች፣ ወንድ የናቃችሁ ማለት ነው። Reality ውን እኔ by the way እዚህ ጋር አብርሽ ሩታ ምናምን ሳይሆን እኔ በዚህ ጉዳይ አልደራደርም። እኔ ቆሜ ልቅር እንጂ ወንድ እየናቀኝ አልኖርም። ባሌ በእኔ ላይ cheat ካረገ እኔ ካንሰር ነው ብያቸዋለሁ። Cheat ያረገ ወንድ ካንሰር ቆርጦ መጣል። እንዴት ነው አንድ ሰው ካንሰር ሲይዘው ይሞታል፣ ይቆረጣል። ሰው እንደዛ ነው። ስለዚህ አንዳንድ ሴት ቆራጥ መሆን ያለባችሁ። ዛሬ የምናደደው ምንድን ነው? ሩታን አትሳደቡ፣ ጽጌ ላይ X አታድርጉ። ጽጌና አብርሽ ምንም አይነት relation የላቸውም እኮ፣ ዩቲዩብ ስራ ነው። በቃ ስራ ነው የሚሰሩት። ትምህርት የማይሰጥ መጥፎ ዝሙትን እያስፋፉ ነው። ግን ጽጌና ዳኒ፣ ጽጌና አብርሽ ምንም አይነት ጓደኝነት ምናምን የላቸውም። ስራ ነው የሚሰሩት። እናንተ ደግሞ እድሜ ልካችሁ ማትነቁ የአቦጊዳ ሽፍታዎች፣ ያልተማራችሁ መሀይሞች ሁሌ አፉ ነው የምትሉት። ለአነጋገሬ ይቅርታ፣ ግን ይቅርታ አያስፈልግም። ለምንድን ነው ይቅርታ የምለው? እና አንዳንዴ አይምሮ ይኑራችሁ። ሁሌ ከሴት ጎን ሁኑ፣ ከወንድ ጎን አትሁኑ። በቃ ከወንድ ጎን የሚሆን ለእኔ መሀይም ሰው ነው። ከወንድ ጎን የሚሆነው ጭንቅላት የሌለው ሰው ነው። ሴት ምን ያርጋችሁ? ጽጌ ምን ታርጋችሁ? ሩታዬ ምን ታርጋችሁ? Okay፣ በድራማው ሲኬድ ጽጌ ሁሌ ከወንድ ጎን የሚሆን ሰው ይቅርታ፣ በጣም ከትልቅ ይቅርታ ነው ጋ ነው። እኔ አልወድም by the way እዚህ ጋር ቻናል ምናምን እኔ ነግሬያቸዋለሁ። ቻናል የሚባለው ነገር የለም። እዚህ ጋር አላህን የምፈራ እውነታን የማወራ ነው። ሩታዬን ስወድ ይኸው ዛሬ ላይ ሩታን እየጠላኋት አይደለም፣ ግን ከወንድ ጎን አልሆንም። እናንተ ግን አታፍሩም? እናንተ ዛሬ ላይ አብርሽን ጀግና፣ አብርሽ ምናምን፣ አብርሽ ምናምን አታፍሩም? በመልካም ቪዲዮ ይምጣ። ወሬ አይደለም እኮ፣ ወሬማ እሱና ጽጌ ሁሌ እንዳወሩ ነው። በአለም ውሸት እኔ ውሸት አይነት አለው እኮ። እኔ ሚዲያ ላይ ውሸት እንደዚህ መኖሩን ያወቅኩት ከጽጌና ከአብርሽ ነው። Reality ውን ነው የምነግራችሁ። አብርሽ ያኔ መልካም ስራ ሰርቷል፣ ሀላስ በዛ ነገሩ አልቀጠለም። ስለዚህ ዛሬ ላይ ሩታ የምትሳደቡ፣ ጽጌ የምትሳደቡ ስርዓት ያዙ እንዴ። ጽጌ አብርሽ ፊት ባይሰጣት ቡታጅራ አትሄድም። አብርሽ ጽጌ class ኡ ስጠራ ሰተት ብሎ class ውስጥ ነው የገባው። አልፎ ተርፎ አልጋ ላይ ነው ቁጭ ያለው። በጣም የሚገርማችሁ ነገር እናንተ ግን አብርሽን አትሳደቡ። አንደኛ ለቻናላችሁ፣ ሁለተኛ ነገር ደግሞ ወንድ ብርቆች ማለት ነው። ይድረስ ለወንድ ብርቆች። አረ እኔ እኮ አንድ ሰው ይመቻቸንና ወይ እናጣምራለን እናንተ ረጋ እንድትሉ እንዴ። ይሄን ያክል እኮ አብርሽን እናንተ ምሁር ነው በቃ ያኔ እንዴ። እኔ ዛሬ ላይ ውዶች እኔ X ያረኩት ጽጌ ላይ እና ሩታ ላይ X የሚያደርግ ሰው ለእነሱ መልስ ነው እንጂ እኔ አብርሽ ላይ X ማድረግ ፈልጌ አይደለም። ወላሂ ነው የምላችሁ። እና አንዳንዴ ሰው ይታዘበናል በሉ። Thumbnail ኣችሁን አብርሽ ነው ሰሞኑን X መደረግ ያለበት። በመልካም ቪዲዮ ከመጣ ግን መደረግ የለበትም። ከፈለጋችሁ X ማድረጉ መሳደቡ ትርጉም የለሽ ነው። ግን ጽጌ ላይ ሩታንም ጥፋት አታድርጉ። አታ ጽጌ ጥፋተኛ አይደለችም። ከካሜራ እኛ የምናውቀው እኮ ስልካችን ላይ ያለውን ነገር ነው። በስልክ ነው የምናያቸው። ከካሜራ ጀርባ እኛ የምናውቀው ነገር የለም። ስለዚህ አላህን ፍሩ እና ሰው አታናዱ፣ ፈጣሪያችሁን ፍሩ። ሩታ ታሳዝናለች። እናንተ ደግሞ ስለ ሩታ እራሳችሁ ማወቅ ትችላላችሁ። ሩታ ያለችበትን እናንተ ባላችሁ በዚህ መልኩ ሲሆን እናንተ ምን አይነት ስሜት ነው የሚሰማችሁ? ምንድን ነው የምትሆኑት? ሩታ ሰው ምን ይለኛል፣ ቤተሰብ ምን ይለኛል ብላ ነው እንደዚህ የሆነችው ማለት ነው። ለኛል ቤተሰብ ጋር እንዴት ተመልሼ እመለሳለሁ ብላ ነው እንጂ ሩታ ማለት እኮ እንደኛው ሰው ናት። ገባችሁ? እንደዚህ አይነት ነገር አትወድም። Shame ይዟት አፍራ በቃ እችም ቀልቃላችን ንፋስም ጽጌም እንዴት እንዴት እንደሚያደርጋት የታወቀ ነው። እና ሩታ ያዛት ይዟት ነው እንጂ ወድ አይደለም። ስለዚህ ዛሬ የምናገረው ምንድነው? አብርሽን ተጽዕኖ አድርጎ አብርሽን ተናገሩት እንጂ ሴትን አትናገሩ እናንተ ወንድ ብርቆች ማለት ነው። ወንድ ብርቆች እንደ ሚዲያ እንደ ዩቲዩብ ይሄን ያክል ነው ለካስ የወንድ ጥማት ያለባችሁ። እኔ በጣም ነው ያፈርኩት ማለት ነው። ሰው ያዳምጠኛልም አትሉም? ጽጌ ላይ እና አብርሽ ላይ X የምታደርጉት ጤነኛ ናችሁ? የምናገረው እኔ X ያረኩት አብርሽ ጀግና፣ አብርሽ አንበሳ፣ በቃ አብርሽ ሁሉ እያበላሸን ያለ ጀግና የለም። ጽጌ ላይ እና ሩታ ላይ X ለምታደርጉት ነው እኔ አብርሽን X ያረኩት እንጂ አብርሽ ላይ X ማድረገው ነገ በመልካም ቪዲዮ ከመጣ በመልካም ቪዲዮ ደግፈዋለሁ። በእንደዚህ አይነት ግን ዝርክርክ ቪዲዮ ከሆነ አልደግፈውም። ለምን? ቆራጥ ሴት ነኝ፣ ወንድ ብርቁ አይደለሁም። በራሴ የምተማመን ሳላገባ ቆሜ ለምን አልቀርም ማለት ነው። ወንድ እየሰገደልኝ አልኖርም። ወንድ ላይ እየሰገድኩ አልኖርም። ኮራ ያልኩ ነኝ። ጀግና ሴት መሆን ያለባችሁ። ስለዚህ እናንተም ደግሞ ወንድ ብርቁ አትሁኑ። አብርሽ ላይ አትንገብገቡ። አብርሽ ላይ አትንገብገቡ። እናንተ እንዴ ግን የጤና ነው ወይኔ! አረ አላህ ሆይ ባላ አዝብላቸው ከሰማይ። አንዷ እህቴ የመዳም ቅመሞች አግቡ ትያለሽ። ለምንድን ነው እንዴ? ያገባ ሴት እኮ እናስታውቃለን። ይሄ ኮራ ነን። አታባላችን ዛሬ cheat ካረገ ቀይ ካርድ ነው የምንሰጠው። እኛ ቀብራራ ነን፣ ቀብራሪት ማለት ነው። ስለዚህ ሴት ልጅ ቆፍጠን መሆን ያለባት። ሩታ ያዛት ይዟት ነው። ሩታዬን አትሳደቡ፣ ጽጌ ላይ X አታድርጉ፣ አብርሽ ጀግና አትበሉ። እና ይሄን ይመስላል። X ስላረኩበት ቅር እንዳይላችሁ ለነዛ ለተመልካቾቹ ለወንድ ብርቆች መልስ ምት ነው። ስለዚህ ውዶቼ፣ ማሮቼ፣ ፍቅሮቼ አብርሽ በመልካም ቪዲዮ ከመጣ ሁሌ ከጎኑ ነን። በእንደዚህ አይነት ቪዲዮ ከመጣ ግን እንቃወማለን። እኛ ወንድ ብርቆች አይደለንም እና ይድረስ ለወንድ ብርቆች። X የምታደርጉት ጽጌ ላይ፣ X የምታደርጉት ሩታዬ ላይ፣ ከሴት ጎን ሁኑ። እንዴ ይሄን ያክል ለቻናል ብቻ አይመስለኝም። እናንተ መቼም ያው ምን አውቃለሁ እያያችሁ ምን የምትሉት ነገር ሊኖር ይችላል። أعوذ بالله من الشيطان الرجيم እና ከወንድ ጎን አትሁኑ ባይ ነኝ። መቼም ይሄ ደግሞ የሚያልቀው እና ወደ ራሳችሁ ተመለሱ። ጽጌ ሩታዬ ታሳዝናለች። ሩታዬ my sweet አይዞሽ፣ ሁሉ ነገር ለበጎ ነው ማለት ነው። ሁሉ ነገር ለበጎ ነው። እኔ ሩታዬ የማስበው ዛሬ ላይ ሳይሆን ወልዳ ከአብርሽ ጋር እንዴት አይነት life ነው የምትኖረው። ዛሬ እኮ እናንተ አዲስ ሙሽራ ስትሆኑ እኮ በጣም ደስ የሚል life ነው፣ በጣም የሚጣፍጥ life ነው። ሩታዬ ግን በዚህ መልኩ በጣም ነው የምታሳዝነው። ሁሉ ነገር ለበጎ ነው። ግን ያው ዛሬም ሩታና ጽጌን የምትሳደቡ አብርሽን ተናገሩ። Okay